አሻተተ፣ አስተንፈሰ፣ አግሃሰ ወገደ፣ አግሃሰ።
ዘኢበጽሐ ምግበ አእምሮ።
አምጣነ መጽአ መቅድመ።
አምጣነ መጽአ መቅድመ።
እመ ያሬድ ኅብስተ አእምሮ አቅርቢ ዳግመ።
እመ ያሬድ ኅብስተ አእምሮ አቅርቢ ዳግመ። ዘኢበጽሐ ምግበ አእምሮ አምጣነ በጽሐ መቅድመ። አምጣነ መጽአ መቅድመ። እመ ያሬድ ኅብስተ አእምሮ አቅርቢ ዳግመ። ዘኢበጽሐ ምግበ አእምሮ አምጣነ በጽሐ መቅድመ።
ቅኔ ማለት ቀነየ ገዛ ከሚለው የግዕዝ ግስ የወጣ ቃል ሲሆን ቅኔ የሚለው ደግሞ በዚሁ ቃል የተገኘ ጥሬ ዘር ተሰኝቶ የወጣ ይሆናል።
ቅኔ ማለት እንግዲህ ቀነየ፣ ገዛ፣ ተገዛ፣ አስገዛ ከሚለው የግዕዝ ቃል የተገኘ ጥሬ ዘር ነው።
ቅኔ ማለት መጀመሪያ አንቀጽ አለው። አንቀጽ ማለት ያው አንድ ዘር የሚወጣበት የመጀመሪያው አንቀጽ ይባላል እና ቀነየ፣ ገዛ፣ ተገዛ ማለት ሲሆን ቅኔ ማለት መገዛት ማለት ነው። በዚህ አነጋገር
ቅኔ የሚለው ቃል የብቻ ትርጉም ሲሰጠው የአእምሮ መግዣ፣ የሐሳብ መወሰኛ የሚለውን ፍቺ ይይዛል።
ቅኔ ማለት የቅኔ ፍቺ መገዛት፣ ማስገዛት ወይም ደግሞ ራስን ለእግዚአብሔር መቀኘት ማለት ነው።
በዋናነት ግን ቅኔ ሲባል እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ቤት የሚመታ፣ ግጥም ያለው፣ በሰምና በወርቅ የተቀነባበረ፣ የሊቃውንትን አእምሮ የሚማርክ፣ የሚያራቅቅ፣ የሚያፈላስፍ ትልቅ የቤተ ክርስቲያን ምስጢር ነው። እንዲሁ ቅኔ ማለት ተገዛ በሚለው ማለት ብቻ አይደለም። አንቀጹ ያ ስለሆነ ነው እንጂ በዋናነት ቅኔ ከተባለ አንድ ተማሪ ቅኔ ተምሯል ወይ ከተባለ ይህ ግድ ቅኔ መቀኘት መቻል አለበት።
ቅኔ ለምንድነው መገዛት ሆኖ የተተረጎመው ከተባለ አንደኛው በነገረ እግዚአብሔርና በሰው መካከል ያለውን ምስጢር፣ በእግዚአብሔርና በሰው መካከል ያለውን ምስጢር ነው ቅኔ የሚገለጥበት መንገድ። ያ ስለሆነ አባቶቻችን በወንጌልና በብሉያት፣ በትንቢተ ነቢያት፣ በተለያዩ ቅዱሳት መጻሕፍት የተጻፈውን በበዓላት ቀን ከሌሎቹ በተለየ መልኩ ይህን ቅኔ ይቀኙታል። አንድ ቅዱስ በዋለበት ቀን የዚያን ቅዱስ ታሪክ ጠቅለል አድርገው በሚገባ የሚገልጡበት ነው። ልክ አንድን ስብከት ምሳሌ መስሎ እንደማስተማር ማለት ነው። ምሳሌ መስለን ስናስተምር ይህን ያህል ምሳሌው አይገልጠውም። አሁን ቅኔ ማለት ልክ አንድን ስብከት ምሳሌ መስሎ እንደማስተማር ነው ተብሎ አይገለጥም። ከዚያ ይበልጣል። ለምሳሌ ምስጢረ ሥላሴ አንድም ሶስትም ናቸው ተብሎ እዚህ እንደተነገረውን አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። አብ በክበቡ ይመሰላል፣ ወልድ በብርሃኑ ይመሰላል፣ መንፈስ ቅዱስ በሙቀቱ ይመሰላል ይልና ስለዚህ ሶስት ፀሐይ፣ ብርሃን፣ ሙቀት፣ ክበብ ብለን ግን አንድ ፀሐይ ነው ብለን ስንናገር አንድም ሶስትም የሚለው ግልጽ ይሆናል። ልክ እንደዚህ ሰው ደካማ ስለሆነ ምሳሌ ይፈልጋል። ምሳሌ ማለት ለአንድ ሰው ምርኩዝ ነው። ደካማ ሰው ሁሌም ሲሄድ ምርኩዝ ያስፈልገዋል ከደከመ። ልክ አንድ የኛ አይምሮም ደካማ ስለሆነ ምርኩዝ ይፈልጋል፣ ምሳሌ፣ የሚነገሮች ሁሉ በምሳሌ እና ቅኔ ማለት ምስጢረ እግዚአብሔርን፣ ነገረ እግዚአብሔርን በዚህ መልኩ የሚገለጥበት ነው። ይሄ ስለሆነ ቅኔ መገዛት ተብሎ ተተርጉሟል።
እንግዲህ መገዛት ስንል ለእግዚአብሔር የምንገዛበት መንገድ ነው እና እግዚአብሔር ፍጡራን እንደሆን ፍጡር እንደሆን እግዚአብሔር አምላክ እንደሆነ ፈጣሪ እንደሆነ የሁሉ ገዥ እንደሆነ ቅዱሳንም በተሰጣቸው ጸጋ የተሰጣቸውን ክብር የሚገለጥበት ስለሆነ ቅኔ መገዛት ተብሎ አንደኛው ትርጉም እሱ ነው። ሁለተኛው መገዛት የሚለው ትርጉም ውስጥ ቅኔ ለምንድን መገዛት ተብሎ የተተረጎመ ማለት በእግዚአብሔርና በሰው መካከል ሳይሆን ራሱ በሰው በሕዋሳት አፋና በሕዋሳተ ውስጥ መካከል መገዛት ነው። ይሄ ምንድነው? ከሐሳቡ ነው የሚተረጎመው።
ሌላኛው ደግሞ የቅኔን አቻዊ ትርጉም ይሰጣል ተብሎ የሚታሰበው ቆንቆነ ነቀዘ ከሚለው የግዕዝ ቃል የወጣ ነው። ቆንቆነ ማለት ነቀዘ ማለት ሲሆን ቁንቋኔ ደግሞ ነቀዝ የሚል ትርጉም ይሰጣል።
የቅኔ ሌላ አውዳዊ ፍቺው ቆንቆነ የሚል ሌላም ግዕዝ አለው። ቆንቆነ ነቀዘ፣ ቅኔ ማለት ጥሬ ዘር፣ እንደዚያው ተመሳሳይ ቁንቁኔ ማለት ነቀዝ ማለት ነው።
ነቀዝ ከነፍሳት ዝርያ የሚመደብና አነስተኛ ፍጥረት ሲሆን የእንጨትንና የጥራጥሬን የውስጥ አካል እየቦረቦረና እየበላ ባዶ የማድረግ ትልቅ ችሎታ ያለው ፍጥረት ነው። ቅኔም የሰውን ልቡና እየበላ ዓለማዊ አስተሳሰቡንና ስጋዊ ፍላጎቱን እያደከመ መንፈሳዊ ስብዕናውን እያጎለበተ ስለሚያዘጋጅ ይህን ስያሜ ሳያገኝ አልቀረም።
ሀድግ ምንተ ምስጢረ ቅኔ ለነቃ ጥበብ ጽሕፈቱ ለዘራ ዳዊት ጽሕፈቱ ዘቦቱ ተጽሕፈ ቀለሙ አምጣነ ክቡር ውእቱ በል እስቲ። አምጣነ ክቡር፣ አምጣነ ክቡር ውእቱ ነቅዐ ጥበባት እግዚእ ረሰየነ፣ ነቅዐ ጥበባት ክርስቶስ ረሰየነ ሕያዋነ ግዕዝ ዕበዩ አኮኑ ሕያው በቅኔ ዘኢይመውት ባሕርዩ በል እስቲ። ነቅዐ ጥበባት እግዚእ ረሰየነ፣ ነቅዐ ጥበባት ክርስቶስ ረሰየነ ሕያዋነ ግዕዝ ዕበዩ አኮኑ ሕያው በቅኔ ዘኢይመውት ባሕርዩ በል እስቲ።
ቅኔ መቀኘት፣ ቅኔ የሚያስብ ሰው ልክ ተመስጦ፣ በተመስጦ ያለ ሰው ያ ዮሐንስ ሐጺር ነው። ከተማ ላይ ቁጭ ብሎ እንቅብ ስንት ነው ሲሉት ገብርኤል ይበልጣል ወይስ ሚካኤል ይበልጣል ብሎ እንደተመሰጠ ሁሉ ቅኔ የሚቀኝ ሰውም በዚያ ልክ ነው። ቅኔውን እያወጣ እያወረደ የሚነግረውን አያውቅም። በጎንደር መንግስት ጊዜ ማለት መንግስቱ በጎንደር ዘመነ መንግስት በነበረበት ጊዜ አንድ የቁስቋም አለቃ የቁስቋም በዓል ደርሶ ቅኔ ዕቃ ቤት ገብተው መጻሕፍቶችን ዘርግተው ቅኔ ያስባሉ እና ቅኔ እያሰቡ ንጉሠ ነገሥቱ መጥተው ዕቃ ቤት ላይ በሩ ክፍት ነው፣ መጥተው ቁጭ አሉ። ከዚያ ሰውየው ቅኔ እያሰቡ ስለሆነ ንጉሠ ነገሥታቸው መምጣታቸውን አያውቁም፣ ምን አያውቁም። ዝም ብለው ተመስጠው ቅኔያቸውን ሲሉ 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 ቅኔውን አስበው ጨርሰው ሲነቁ ንጉሠ ነገሥቱ አጠገባቸው ቁጭ ብለዋል። ደንግጠው ተነስተው እንዴ ምንድን ነው ጌታዬ ብለው ጃንሆይ ምን አመጣዎት ብለው ሰገዱ። እንዴ የት ቆይተህ ነው አሏቸው። አይ ቅኔ እያሰብኩ ነው። እና ይሄን ያህል እንዴ ምን ላድርግ ጃንሆይ፣ ቁስቋምን ያህል ደብር ለእኔ ሰጥተውኝ አሁን እኔ ያልሆነ ቅኔ ብቀኝ ይህን ያህል ደብር እንዴት ላዋርድ? እና በዚያ ተመስጬ ነው አሏቸው። እና ንጉሠ ነገሥቱ መጥተው ቁጭ ብለው አለመስማት ማለት ጆሮ እያላቸው የማይሰሙ፣ ዓይን እያላቸው የማያዩ በተመስጦ ማለት ነው። ያን ጊዜ ነገረ እግዚአብሔርን ነገረ ቅዱሳንን እያሰቡ መጻሕፍትን ሁሉ እየዳሰሱ በዚያ መጻሕፍት ውስጥ እየዋኙ ራሳቸውን ገዝተው የሚኖሩበት ነው።
ቅኔ፣ ግጥም፣ ቅንቀና፣ ቁዘማ የመሳሰሉ ቃላት የያዙትን ሰፊ ባሕረ ሐሳብ በቅንጅት የሚጠራ ከሰው ልጆች የአኗኗር፣ የአነጋገር ፈሊጥ፣ ወግ፣ ልማድ የተገኘ ጥበባዊ ሀብት ነው።
ቀነየ ቃኘ፣ ዘመረ፣ አንጎራጎረ ከሚል ይመጣል። ቅኔ ማለት ማንጎራጎር። አሁን በዚህ በሐዘን ሲሆን ሐዘን የሚገለጠው የሐዘኑ ነገር በግጥም ሲገለጥ የበለጠ ሐዘኑን ያጸነዋል። የበለጠ በሐዘን እንጉርጉሮ በምን ሲገለጥ፣ እንደዚህም ደስታ ሲሆን በግጥም ሲገለጥ የበለጠ ነገሮችን ሰፋ ያደርገዋል። ስለዚህ ድርሰት ማለት የዜማ እንደዚህ ድርሰቶች አሉ። በተለይ የሐዘን እንጉርጉሮ ወይ የደስታ ላይ የሚደረጉ ግጥሞች አሉ። እነሱ በደንብ ነገሮችን ግልጽ ያደርጓቸዋል። ቅኔ ማለትም እሱ ነው። ምስጢረ እግዚአብሔርን ነገረ እግዚአብሔርን የበለጠ ግልጽ የሚያደርግ የበለጠ የሚያመሰጥር ነው እና ቅኔ በዚህ ተመስጦ ውስጥ የሚኖር ማለት ነው እና ይሄ ማለት ማንጎራጎር፣ ማዜም ተብሎ ይነገራል ማለት ነው። ስለዚህ እሱ ነው።
ቅኔ ከትውፊት ጋር የሚያመሳስለው ምንድን ነው?
ቅኔ ስለ ትናንትና ያወራል፣ ይተርካል። ቅኔ ማለት ስለ ዛሬው ያወራል፣ ወደፊትም ስላለው ነገር ያወራል። ወይም ደግሞ በሌላው ቋንቋ ቅድም እንደተባለው ቅኔ የሚለው ተቀነየ ለእግዚአብሔር አመሰገነ የሚል ትርጉምም አለው። ሌላ ፍቻዊ ትርጉም አመሰገነ ማለት አዲስ ሰብሕዎ ለእግዚአብሔር ስብሐት አዲሰ እንዳለ ቅዱስ ዳዊት እግዚአብሔርን በአዲስ ምስጋና አመስግኑት፣ እግዚአብሔርን አዲስ ምስጋና አፍልቃችሁ አዲስ ነገር ቅኔ ተቀኝታችሁ አመስግኑት እንደተባለ እግዚአብሔርን በአዲስ ምስጋና እያመጣን የምናመሰግንበት፣ እንደገና ደግሞ በዓለም ላይ ያሉ ሰዎችን ነገስታቶችን የምናመሰግንበት፣ የሚተቸውን በቅኔ መልኩ መተቸት፣ የሚመሰገነውን ማመስገን፣ ያለፉን ታሪኮችን ማውሳት ከትውፊት ጋር የሚመሳሰል ስለሆነ የትናንትናውንም የዛሬውንም ወደፊት የሚፈጠረውን ነገርም በትንቢት መነጽር የትናንትናውን በታሪክ እያወሳ የዛሬውን በአሁንታዊ በአሁናዊ ነገር እየተረከ እየተናገረ እያስረዳ ወደፊት የሚመጣውን ደግሞ በትንቢት መነጽር እያወሳ ስለሚናገር ትውፊትና ቅኔ ተመሳሳይነት አላቸው።
ቅኔ በሰው ልጅ ስጋዊም ሆነ መንፈሳዊ ሕይወት ውስጥ የሚናፈቅ ሁልጊዜ አዲስ የሆነ ጥበባዊ ምግብ ነው። ቅኔ ሲነሳ ምንጩና መነሻ ስለሆነው ስለ ትውፊት ማንሳት ተገቢ ይሆናል። የሰው ልጅ በዚህ ዓለም መኖርና ለሕልውናው ከተፈጥሮ ጋር ትግል ከጀመረበት ጊዜ አንስቶ ትውፊትም ሕልውናውን አግኝቷል ማለት ይቻላል።
እንግዲህ ቅኔም ከታሪክም ከሁሉም ጋር የተያያዘ ስለሆነ ብዙ ጊዜ በቅኔ ቤት መንገድ ከትውፊት ጋር ከምኑ ጋር ስለሚመሳሰል የቀድሞ ታሪኮችን አንስቶ ዛሬም ያለውን ወደፊትም ያለውንም ለመቀኘት ይፈልጋል ባለቅኔውና ኢይተርፍ ግፍ ለእመ ዕድሜሁ ጎንደየ፣ የግብጽ ባለቅኔው የግብፅን ታሪክ አለ ማንሳት ፈልጎ ነውና ኢይተርፍ ግፍ ለእመ ዕድሜሁ ጎንደየ አመ ዕድሜሁ ጎንደየ እስራኤል ለፈርዖን እስመ አጾርዎ ማየ። ግፍ ቢዘገይም አይቀርም፣ የዘገየ ቢመስልም አይቀርም። ምክንያቱም አንድ ንጉስን አገልጋዮች ውሃ ካሸከሙት ያው ግፍ ነው ይባላል። እስራኤላውያን ደግሞ በፈርዖን ቀንበሩ ጸንቶባቸው መከራው በዝቶባቸው ለ400 ዘመን በመከራ ሲሰቃዩ በባርነት ቀንበር ሲማቅቁ ኖረዋል። እና ይሄ ባለቅኔ ምንድነው ማስተላለፍ የፈለገው? በስተመጨረሻው ዘመን ወይም ደግሞ ከ400 ዘመን በኋላ እስራኤላውያንን በሙሴ አማካኝነት ግብፃውያንን እስራኤላውያንን ከግብጽ ባርነት እንዲያወጣቸው ሙሴ ታዘዘ። ሙሴ ህዝቡን እየመራ ወደ ባሕረ ኤርትራ ወደ እስራኤል ይሻገር ዘንድ ወደ ምድረ ርስት ይሄድ ዘንድ ባሕረ ኤርትራን መሻገር ነበረበት። ባሕረ ኤርትራን እግዚአብሔር በሰጠው ጸጋ ወይም ደግሞ ባደረገለት ታምራት ዝብጣ ለባሕር ባሕሯን በዱላህ ምታት ተብሎ በበትሩ መቷት። ያ ባህር ባሕረ ኤርትራ የኤርትራ ባህር ወይም ቀይ ባህር የሚባለው ለሁለት ሲከፈል እስራኤላውያን በዚያ ተሻግረዋል። እስራኤላውያንን ለምን ተሻገሩ? ደርሼ ላስቁማቸው ላስቀራቸው ብሎ ፈርዖን ደግሞ ከኋላ እየተከተለ ከነሰራዊቱ እስራኤላውያን ለሁለት ተከፍሎላቸው ይሻገሩት የነበረውን ባሕረ ኤርትራን ለመሻገር ለማለፍ በዚያ ለመሄድ ሲያስብ ወደ ቀድሞ ባህርነቱ ተመልሶ ቀይ ባህር ወይም ባሕረ ኤርትራ ፈርዖንን ከነሰራዊቱ አስጥሞታል። እና ባለቅኔው ምንድነው ማስተላለፍ የፈለገው በዚህ ፍልስፍና ወይም ደግሞ ረቂቅ ምስጢር ውስጥ ግፍ ቢቀርም የዘገየ ቢመስልም እድሜ ቢቆይም ቢዘገይም ግፍ ይመጣል፣ አይቀርም፣ ይደርሳል። እግዚአብሔር በዚህ ምድር ላይ ለእያንዳንዱ እንደየስራው ይከፍለዋል። ምክንያቱም እስራኤላውያንን ሲያስቸግራቸው፣ ሲበድላቸው፣ ሲያሰቃያቸው የነበረው ፈርዖን ውሃ ተሸክሟል። እንግዲህ ፈርዖን ወደ ውስጥ ሰጠመ፣ ውሃው ከሱ በላይ ሆኗል አይደል? እና ውሃ አሸክመውታል አለ። እነዚያ እስራኤላውያን በደል የፈጸመባቸው ፈርዖንን ውሃ አሸክመውታል። በውሃ ተሸክመን ስራ ሂድ ከተባለ አንድ ንጉስ እንግዲህ ውርደት ነው አይደል? በቃ እንደዚህ አድርገውታል ይላል።
በአለቃ ኪዳነወልድ ክፍሌ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ እንደተገለጸው ትውፊት ማለት ስጦታ፣ ልማድ፣ ትምህርት፣ ወግ፣ ታሪክ፣ ሃይማኖት፣ ስርዓት ከጥንት ሲወርድ በቃል ሲነገር የመጣ የሚል ፍቺ ተሰጥቶታል። የሰው ልጅ ታሪክ እጅግ ረጅም ሲሆን ለብዙ ሺህ ዓመታት ሰዎች ያኗኗራቸውን ስርዓት፣ ልማዳቸውንና ታሪካቸውን ከትውልድ ወደ ትውልድ ሲያስተላልፉት የኖሩት በቃል እንደነበር ከታሪክ መረዳት ይቻላል። ትውፊትም ሆነ ስነ ቃል ቀደምት ከሆኑት የሰው ልጆች የመግባቢያ የመገናኛና የሀሳብ መቀራረቢያ ድልድዮች ውስጥ ዋነኞቹ ሆነው እናገኛቸዋለን። ትውፊት ወይም ስነ ቃል ከሰው ልጆች ኑሮ ጋር በእጅጉ የተሳሰረ ነው። በደስታ፣ በሐዘን፣ በዘመቻ፣ በውዴታ፣ በጥላቻ፣ በንቀት፣ በአክብሮት፣ በአጠቃላይ ሰዎች የሚሰማቸውን በስነ ቃል አማካኝነት ሲገልጹ ኖረዋል።
ቅኔና ትውፊት ተመሳሳይ ናቸው። ቅኔና ትውፊት የአማርኛው ፍቺ በጣም ተዛማጅ ናቸው። ቅኔ ትውፊት ማለት በቅኔ ውስጥ ትውፊት እንግዲህ ሁላችንም እንደምናውቀው ትውፊት ማለት አወፈ የሰጠ ስጦታ ወይም ደግሞ ወግ፣ ባህል፣ ችሎታ፣ ቀድሞ የነበረ ታሪክ ሲወርድ ሲዋረድ የመጣ የሀገር የዓለማችን ላይ ያሉ ታሪኮችን የሚያወራ የሚያወሳ ባህል፣ የተለያየ ነገር ግጥም፣ ሁሉን ነገር የሚያወሳ ነው። በሰው ልጅ ላይ ያሉትን ነገሮችን የሚያወሳ የሚያነሳ ወይም ደግሞ የተሰጠ ሲወርድ ሲዋረድ የመጣ እስከኛ ድረስ እስካለንበት ድረስ የሚደርስ ወይም ደግሞ እስከ ህልቀተ ዓለም ድረስ አብሮ የሚወራረድ ቃል ማለት ነው።
ከነዚህ የስነ ቃል አይነቶች አንዱና ዋነኛው ደግሞ ቅኔ ነው። ቅኔ ረጅም ዕድሜና ታሪክ ያለው ነው። ኢትዮጵያውያን ሊቃውንት ቅኔ በሌላ ሀገር ቋንቋ ውስጥ የማይገኝ ግዕዝ ወልዶ ለአማርኛ ያወረሰው ለኢትዮጵያን ብቻ የተሰጠ ጥበባዊ ሀብት ነው በማለት ያስረዳሉ።
አርድአ ጉባኤ አእኵቱ ነቅዐ ጥበብ እግዚአ አድኅኖ አድኅኖ ዲበ መናፍስት ሀጉላት አኮኑ ወሀበክሙ ሥልጣኖ። በል እስኪ አንተ። አርድአ ጉባኤ አእኵቱ፣ አርድአ ጉባኤ አእኵቱ ነቅዐ ጥበብ ሊቀ ጉባኤ እግዚአ አድኅኖ አድኅኖ እግዚአ አድኅኖ አድኅኖ ዲበ መናፍስት ሀጉላት አኮኑ ጸገወክሙ ሥልጣኖ። በል እስኪ። ትዝምደ ኵልነ ለነ ምስለ ወልድ፣ ትዝምደ ኵልነ ለነ ምስለ ወልድ፣ ትዝምደ ኵልነ ለነ ምስለ ወልድ ሊቀ ካህናት ካህናቱ በትዝምደ አብ ሐሰ ዳእሙ በዘርአ ዳዊት ውእቱ። በል እስኪ። ትዝምደ ኵልነ ለነ ምስለ ወልድ ሊቀ ካህናት ካህናቱ በጠባይዐ አብ ሐሰ ዳእሙ በዘርአ ዳዊት ውእቱ። በል እስኪ። በጠባይዐ አብ ሐሰ ወአኮ እስመ ዘርአ ዳዊት ውእቱ። በል እስኪ።
አሁን ብዙ ጊዜ ቅድም እንደተናገርነውም ቅኔ በዓለማችን ላይ ያለ ከክርስቶስ ልደት በፊት የተነገረ ነው ብለናል። ምናልባት ያኛው ከክርስቶስ ልደት በፊት የሚነገረው ቅኔና አሁን ላይ ኢትዮጵያውያን ሊቃውንት ለኢትዮጵያውያን ያወረሱት ቅኔ ግን የተለየ ነው። ምንም እንኳን ዘርፉ በዚያ ስር ቢሆንም ወይም የዚህ አንዱ አካል ቢሆንም ይሄኛው እጅግ በጣም ብዙ ምርምር የሆነ ለግዕዝና ለአማርኛ ወይም ለኢትዮጵያውያን የተሰጠ ገጸ በረከት ይመስል ጎልቶ ተለይቶ ያለ ነው። እንግዲህ አባቶቻችን ይህን ቅኔ ሲሉት ከማንኛውም ቋንቋ ዓለም ላይ ያለ ቋንቋ ምናልባት በየትኛውም ቋንቋ ቅኔ መናገር ይቻል ይሆናል። ነገር ግን የተለየ ነው። በአማርኛና በግዕዝ፣ በተለይ በግዕዝ ከዚያም ቀጥሎ በአማርኛ የሚሰጠው ትርጉም ሌላ ቋንቋ ጋር አይገኝም። ምንም ቋንቋ አዋቂ ብትሆን፣ ምንም ተፈላሳፊ ብትሆን በዓለም ላይ ካሉ ቋንቋዎች እንደ ግዕዝና እንደ አማርኛ በቅኔ ልትፈላሰፍ አትችልም። የተመቹ ናቸው። ምስጢራቸው የሚሰጡት ከብዙ ነገር አይነት የተከሸኑ ስለሆኑ ትርጉማቸው በጣም የበዛ ስለሆነ ወደ ላይ በቃ ሰማይ ሰማያት የሚሰቅሉ ምስጢር ያላቸው ናቸው።
በተለይ እዚህ ከግሪክ ፈላስፎች ጋር ተያይዞ እነ ሶቅራጥስ፣ እነ አሪስቶትል፣ ሌሎችም የግሪክ ሊቃውንት እንዳሉ ይታወቃል። የታሪክ ጸሐፊዎች ጨምሮ እነ ሄሮዶቱስ፣ እነዚህ በታሪክ ጸሐፊነታቸው ብቻ እነ ሆሜርስ፣ እነዚህ የቅኔ ባለሙያዎች እየተባሉ ይነገራል። ግን የእነሱና የእኛ ቅኔ አይገናኝም። የእኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅኔ የቤተክርስቲያን መገልገያ ነው። ኢትዮጵያ ውስጥ ያለው ቅኔ የቤተክርስቲያን መገልገያ ነው። በቤተክርስቲያን አገልግሎት ካለ ቅኔ የግድ አለ። በተለይ በዕለተ ሰንበት፣ በወርሃ በዓል፣ በክብረ በዓል፣ በዚህ በዚህ የግድ ቅኔ አለ። አደራረስ ሲቆም፣ ስብሐተ ነግህ ሲቆም የግድ ቅኔ አለ። እና በእኛ ቅኔ ብለን የምንረዳበትና በሌላው ልዩነት አለው። በሌላው ለምሳሌ አንድ ሰው በራሱ ተመራምሮ ግጥም ከጻፈ ቅኔ ሊባል ይችላል።
ቅኔ ከተወሰነ ጊዜ በኋላ አሁን ይሄ መንፈሳዊነቱ ያው ሁላችንም እናውቃለን። አሁን ላይ ውበቱን ይዞ ወይም ደም ግባቱን ይዞ ያለው ቅኔ ቤተክርስቲያን ውስጥ ነው እና ያው ሁሉም ጋር መዳረስ ሲኖርበት ግን ቤተክርስቲያን ውስጥ ነው። ያው የሰዎች ፍላጎቶች ብዙ ጊዜ ቦታ አልሰጡትም። የሀገር ባህል እየተናቀ፣ የሀገር ውበት ትውፊት ወይም ቅኔያችን እየተናቀ ህዝቡ የሌላ ቋንቋ የሌላ ሀሳብ ናፋቂ ሆኗል እና ያንን ናፋቂ ስለሆነ ብዙም እንደተባለው አልተደረሰም። ወደዚህ ወደ ቅኔው ህዝቡ ወጣቱ እያጋደለ አይደለም እና ከዚያ የተነሳ እየቆረቆዘ በዘመናት ቤተ ጉባኤዎች እየፈረሱ ተማሪው ሌላ ነገር እየናፈቀ ያው የትምህርት ቤት የቤተ ጉባኤ ነገር ይከብዳል። ቅኔ ለመማር መንፈሳዊ ትምህርት ለመማር ገደል አለ፣ ውጣ ውረድ አለበት፣ ዳገት አለው እና የኑሮ ዘይቤው ባለቅኔዎች በቅኔ ዓለም ውስጥ እንዳይኖሩ ወይም ደግሞ ባለቅኔዎች እንዳይፈጠሩ ገድቧል። ስለዚህ ያኛው መንፈሳዊነቱ እየተረሳ የቅኔ መንገዱ እየተገደበ መጥቷል። አሁን ላይ ድሮ አባቶቻችን ሁሉም ምሉ ስለሆነ የቅኔውን ፍላጎት ስላላቸው በተመስጦ ውስጥ ሆነው ቅኔን አብልጠው ወይም ደግሞ በትጋት ይከታተሉ ነበረ። ዛሬ ወጣቱ ሌላ ቦታ ላይ ነው ያለው።
ቅኔ በጥንት ዩኒቨርሲቲዎቻችን አብነት ትምህርት ቤቶች ውስጥ በስፋትና በጥልቀት ሲሰጥ ለዘመናት የኖረና እየኖረ ያለ የበሳል አእምሮ መለኪያ፣ የርቱዕ አንደበት መገምገሚያና የምሁራዊ ቁንጮ መስፈርት ሆኖ እየተሰጠ ዛሬም ድረስ አለ።
ቅኔ ማለት ፍልስፍና የሚሆነው ምንድን ነው? እንደው ፍልስፍናው ራሱ ይለያል። በዚህ በቅኔ ተመስጦ ውስጥ የኖሩ ሰዎች በእንዲህ ያለ ሀሳብ ውስጥ ስለሚኖሩ አእምሯቸው ይዳብራል እና ከአእምሯቸው መዳበር የተነሳ የሚናገሯቸው ቅኔዎች ራሱ ለአእምሮ ሁሉ የሚከብዱ ይሆናሉ። አሁን ሊቁ አለቃ ገብረሐና አሁን ከተቀኟቸው ቅኔ ውስጥ ኮንኖ ኃጥአን ለምንት፣ እንደው ኃጥአንን ለመግዛት ላንተ ለምንድን ነው? ለምን ኃጥአንን እንደው ትፈርድባቸዋለህ? ለምን አፍቅሩ ጸላእተክሙ እስመ ትብል አንተ፣ አንተ ራሱ ጠላቶቻችሁን ውደዱ እያልክ ለምንድን ነው ኃጥአንን የምትፈርድባቸው ብለው እንደው ምልጃ ሲያቀርቡ፣ አንተ ጠላቶቻችሁን ውደዱ እያልከን ለምንድን ነው አንተ ኃጥአንን የምትፈርድ፣ በኃጥአን ለምን ትፈርዳለህ ብለው እንደው እግዚአብሔርን የሚያልዱበት እንዲህ ያለ አሁን ይሄ ለእኛ ለደካማ አእምሮ ያሰናክላል። እንዲህ ያለ ግን ለተመስጦ ባለ ፍልስፍናቸው እየበዛ ሲሆን ለዚያ ነው።
ሆኖም የአበው የፈጠራ ስራዎች በቃል ብቻ እየተነገሩ በዘመናት ጉዞ ውስጥ አብዛኞቹ እየተዘነጉ መምጣታቸውም ብዙ ልንማርባቸው የሚገቡ ስፍር ቁጥር የሌላቸው ቅኔያት ተረስተውና ተዘንግተው ከእጃችን መውጣት ከጀመሩ ውለው አድረዋል።
ይህን ምስጢር አባቶቻችን አስረክበውናል። እኛ እንድንጠቀምበት ለኢትዮጵያውያን ይህን ገጸ በረከት ሰጥተውን፣ እኛ እንድንፈላሰፍበት ሰጥተውን፣ እንድንራቀቅበት ወደፊት ያለውን ፍልስፍናውንም እውቀቱንም ሁሉንም በቅኔ ደብቀውታል አባቶቻችን። እንደው እንደ ኮድም መጠቀሚያ ነው ቅኔ። አባቶቻችን ሀሳባቸውን ሲለዋወጡ፣ ሲሞጋገሱ፣ ሲደናነቁ፣ በታሪክ መዛግብት ሲያስቀምጡ፣ ሲፈላሰፉ ፍልስፍናቸውን ጭምር በዚሁ በቅኔ የገለጡበት አዲስ ሀሳብ፣ አዲስ ምስጋና፣ አዲስ እቅዳቸው ነበረ። አሁን ይህንን እኛ እንድንጠቀምበት፣ ኢትዮጵያውያን እንድንጠቀምበት ነበረ ያንን ያስቀመጡት። ነገር ግን አሁን ቅድም እንደተባለው ትውልዳችን እያንዳንዳችን አይምሮ ሌላ ናፋቂ ሆኗል። ያለን እኛ የተሰጠንን ገጸ በረከት ማየት ተስኖናል። ቅድም እንዳልነው ይሄኛውን ቅኔ ለመረዳት በራሱ፣ ቅኔን ለመረዳት በራሱ ሌላ የጠራ ልቦናና የጠራ አይምሮ ያስፈልጋል። ቅኔውን ወደኛ ለማምጣት ገንዘብ ለማድረግ ከዚህ ከዓለማዊ ግርግር ወይም ደግሞ ከዓለማዊ ሀሳብ በቃ አንድ ከተወሰነው አስተሳሰብ መውጣት አለብን። በተመስጦ ሆነን፣ በእርጋታ ሆነን፣ በዝምታ ውስጥ ሆነን ወይም ደግሞ ለዚያ ለቅኔው በንጽህና ሆነን ቦታ ስንሰጥ ነው ቅኔው በራሱ ወደኛ ሊመጣ የሚችለውና አሁን ላይ ግን በየጉባኤ ቤቶች ስንሄድ፣ በተለያየ ቦታ ላይ ስንሄድ እንደ ኋላ ቀር ተጠቅሞ አይተው ሰዎች ቦታ ሳይሰጡት በቤተ ክርስቲያኒቷ እንኳን ቢሆን አሁን እየጠፋ ነው። ቅኔን የሚፈልገው የለም፣ እየተረሳ ነው። እንደው ብልጣብልጦች የሚባሉት እነዚህ ዘመን አመጣሽ ሰዎች ቅኔን በቃ ገድበው እዚያ ቤተ ጉባኤ ብቻ እንዳለ ወይም ደግሞ የነከሌ የነከሌ ብቻ ተብሎ ተሰጥቶት ገደብ ተጥሎበት ያለ ነውና ቤተ ክርስቲያኒቷ ይህንን የቅኔ ውበቷን አጉልታ ለዓለም ልታሳይበት ይገባል ብዬ አምናለሁ። ምክንያቱም ቅኔ የውበት ትክክለኛ የውበት መግለጫ፣ የኢትዮጵያዊነት መግለጫ ማሳያ ነው። የጥበብ ምስጢሯን ቁልጭ አድርጎ የሚያሳይ፣ ኢትዮጵያ ጥበባኛ መሆኗን፣ የጥበብ ሀገር መሆኗን ለማሳየት ትክክለኛ መፍትሄውና ቁልፉ ወይም ደግሞ አጉሊ መነጽሩ ቅኔ ነው እና በዚህ ማሳየት ያስፈልጋል። አባቶቻችንም ቢሆኑ አሁን ያሉት አባቶቻችን ለቅኔ ቦታ መስጠት አለባቸው። የፈረሱ ጉባኤ ቤቶች ካልታደሱ አሁንም ይሄ ቅኔ እየጠፋ ነው እና ያ ነገር ተጋርጦብናል።
እንደውም እኔ በተለይ ከዘመኑ ጋርም ቅኔን አሁን በዚህ ልክ አለ ሁሉ ለማለት አያስደፍርም። ጥቂት አንዳንድ ሰዎች ቅኔ እሱ አልነበርም። አሁን ይሄ እንደው እስመ ሖረ እስመ በልዐ በልቷልና ሂዷልና የምንለው ቅኔ አይደለም። ቤት መምቻ እንኳን አሁን ቤት መምቻ ፍለጋ ነው። ልክ ለመሙላት ልክ ማገጣጠም ነው። ቅኔ ማገጣጠም አይደለም። እነሱ የሚያገጣጥሙት ቋንቋውን አይደለም፣ ምስጢሩ ነው። ምስጢሩ ከገጠመ በኋላ ነው ንባቡን የሚያመጡት። እኛ አሁን የግዕዝ የንባብ ማገጣጠም ነው።
ሰው ቅኔ ለመማር ፍላጎቱ እየቀነሰ ከመጣ እውቀቱ እየቀነሰ ነው የሚመጣ። አሁን ትልቅ እውቀት አድርጎ የሚየው የገጠሩም የከተማውም የተማረውም ያልተማረውም ወሮ በላውም ሰርቶ የሚያድረውም አርብቶ አደሩም አርሶ አደሩም አውርቶ አደሩም ፌስቡክ ነው ትልቅ እውቀት አድርጎ ያየው፣ ሌላ የጻፈውም ማለት ነው። ይህ እውቀት አይደለም። ሌሎች በሚልኩልን ነገር ጨዋታ መጫወት አይምሮን አያሰፋም። የኢትዮጵያ ሚዲያዎች በባህሪያቸው ባልልም በጠባያቸው የፖለቲካ ስራ ይሰራሉ እንጂ የኢትዮጵያን እውነተኛ ባህል፣ እውነተኛ ትውፊት፣ እውነተኛ እውቀት አውጥተው አየር ላይ አላዋሉትም። አንደኛ ሚዲያዎቹ ራሱ ይህን ለመዘገብ አቅም ያጥራቸዋል። በእርግጠኝነት ይሄን መናገር እችላለሁ። ምክንያቱም አሁን የቅኔን ጠባይ በትክክል ያልተረዳ ሰው እንዴት ነው በደንብ የሚዘግብልህ? የአቋቋም ትምህርት ጠባይ ያልተረዳ ሰው እንዴት ነው በደንብ አድርጎ አቀናብሮ የሚዘግብልህ? የድጓውን የትምህርት ጠባይ በትክክል ያልተረዳ ሰው እንዴት ነው በትክክል ዘግቦ አቀናብሮ አየር ላይ አውሎ ለሕዝብ ሊያሰማው የሚችል እንዴት ነው? ሲጀመር ያለው ስርዓተ መንግስት ስርዓተ ትምህርት አይፈቅድላቸውም። እናድርግ ቢሉ እንኳን ቅኖች የተማሩ የሉም እያልኩ አይደለም። ሁሉንም የተማሩ ሰዎች እንዳሉ አምናለሁ።
የቅኔ አመጣጥና ታሪክ ሰፊና ረጅም በመሆኑና የተፈጠረበትን ዘመን በትክክል ለመግለጽ አለመቻሉን የሚገልጹ ምሁራን እንዳሉ ሁሉ የቅኔ ፈጣሪ ቅዱስ ያሬድ ስለመሆኑ የሚስማሙ ሊቃውንት በርካቶች ናቸው።
ቅዱስ ያሬድ ነው ለቅኔ መሰረታችን፣ ለግዕዙ ለቅኔው መሰረት አድርገን ስንናገር ቅዱስ ያሬድን ልክ የተቃኘበት መንገድ በግዕዝ ነው። ስለዚህ ከመላእክት አለ የሰማው ቅዱስ ያሬድ ዜማውን። ስለዚህ ያንን የሰማውን ዜማ ያስቀመጠልን በግዕዝ ነው። ይህ መሆኑ ግዕዝ በትክክል የመላእክት ቋንቋ ነው ወደ ማለት አድርሶናል ብለው ይናገራሉ። እና በዚያ ልክ ነው። ለማንኛውም ግን በሀገራችን እንደ ቅኔ ላይ መሰረቱ ቅዱስ ያሬድ ነው መነሻ። ቅዱስ ያሬድ መነሻ ስናደርግ እንደው ቋንቋውን ግዕዝ እንትኑ ቅኔውን ነው። ከዚያ ውጭ ያሉ ነገሮች ግን አሁን ላይ ባለው እንዲደላደልና እንዲስማማ ያደረጉልን ግን ሊቃውንት ልዩ ልዩ ናቸው። እነ ተዋናይ የምናነሳቸው ፈላስፋው ተዋናይ እንግዲህ በጣም ይገርማል። ቅኔ ላይ ከቅኔ ፍልስፍናና ርቀቱ ከአእምሯቸው ርቀት የተነሳ አእምሯቸው እየረቀቀ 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 ሄዶ በሀሳባቸው የአካላቸው ሁሉ እስኪሰወር ደርሷል። በደመና የሚጫኑ የቅኔ መምህራን ነበሩ። በስጋዊ ፍልስፍና በዚህ በሚያውቁት እንግዲህ ይህንን ለማወቅ ምን ያህል ከአእምሯቸው ፍልስፍና የተነሳ ነው። ሌላ በምንም መንገድ አይደለም። እና ቅኔን በዚያ መልኩ እንዲህ ያሉ ሁሉ እነ ተዋናይ በደንብ ሰርተውታል። ስለዚህ ከቅዱስ ያሬድ በኋላ በተለየ መልኩ እየተሰራ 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 እየተደላደለ እስካሁን ድረስ ቅኔ ቤት እንግዲህ እንደየአካባቢው ይለያል። አሁን ጎንጅ ቤተ ያሬድ አሁን ቤተ ያሬድ ተብሏል። አሁን ዋድላ እንዲህ እንዲህ ያሉ የቅኔ ባህሎች አሉ እንግዲህ በየመንገዱ። ስለዚህ አሁን በዚህ ስንሄድ ቡሪክ የሚባል አለ፣ ጎንጅ አገባብ የሚባል አለ፣ የተለያዩ አገባቦች አሉ። እነዚያን ከቀጸለ በኋላ ነው መጨረሻ አርባ ቅምር አለ፣ ግስ የሚባል ቀጸል አለ። ከዚያ በዚህ ደግሞ መጽሔት የሚባል አለ። እነዚህን ሁሉ ይቀጽላል። ከዚያ አሁንም እየተሰራ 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 ነው። ስለዚህ በጣም በነገስታቱ ዘመንም እነ መላከ ብርሃን አድማሱ ጀንበሬም ቅኔን በመስራት ትልቅ አስተዋጽኦ ሰርተዋል። ስለዚህ ቅኔ እየተሰራ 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 መጥቶ አባቶቻችን ለዚህ አድርሰውታል።
ቅዱስ ያሬድ የቅኔው ሲጀመር ያሳመረው የቅኔው ፈላስፋ ፈጣሪ ቅዱስ ያሬድ ነው። ቅድም የተባሉት ተዝረክርከው የነበሩት በዓለም ላይ በመጥፋት ወይም ተደብቀው የነበሩትን ቅኔዎች ውበት ሰጥቷቸው ወይም ዘርፍ ሰጥቷቸው አጉልቷቸው ያመጣቸው ቅዱስ ያሬድ ነው። የመጀመሪያው በኢትዮጵያ ውስጥ የቅኔን ፈጠራ የፈጠረ ወይም ደግሞ ቅኔውን ያመጣው ቅዱስ ያሬድ ነው። እያንዳንዱ በምዕራፉም በድጓውም በጾመ ድጓውም ስንመለከት የቅኔ መንገዶችን እያንዳንዱ እነዚህ አምላኬ፣ ጉባኤ ቃና፣ መወደስ የሚባሉትን እያንዳንዱ አለ። ሕንጽያዎችን ሁሉንም ሳይቀር ቅዱስ ያሬድ ደርሷቸዋል።
ቅዱስ ያሬድ ያልጀመረው ያላወቀው ነገር የለም። ምንድን ነው? በኢትዮጵያ ውስጥ ከተደረሱት ድርሰቶች ቅዱስ ያሬድ መነሻ ሆኖት በጣም እያደገ ሄደ። ማነው? አንዱ ቅኔ ነው። አቋቋምና ቅኔ እያደገ ነው ሄደ። ሌሎቹ ግን ከቅዱስ ያሬድ የበለጠ አድገዋል ማለት አይቻልም። መቼም ድጓን ከቅዱስ ያሬድ የበለጠ አውቃለሁ ማለት እብደት ነው የሚሆነው ወይም ትዕቢት ነው የሚሆነው። ዝማሬውንም እንደዚሁ፣ መዋሥዕቱንም እንደዚሁ፣ ምዕራፉንም እንደዚሁ። ቅኔ ግን የበለጠ እያደገ ሄዷል። ለምን ቅኔ እያደገ ሄደበት ምክንያት ምንድን ነው? ሁልጊዜ አዲስ ስለሆነ በየጊዜው የሚነሱ ሊቃውንት ከእውቀት ላይ እውቀት፣ ከቀመር ላይ ቀመር እየጨመሩበት ሄደዋል እንጂ ቅዱስ ያሬድ ቅኔን አያውቅም ማለት ስህተት ነው። ቅኔ ካላወቀ ለምንድን ነው ያሉ መጽሐፍ እንዳለው አቀናብሮ የደረሰው? ቅኔ ማለት ቤት ይመታል ብያለሁ። ለምሳሌ እዚህ ከቅዱስ ዮሐንስ ዋዜማ ላይ ነውና ደስ የሚል ንባብ ነው። ነዋ በግዑ ይቤ ዮሐንስ መጥምቅ ሶበ ርእዮ ለክርስቶስ ሊቅ። ነዋ በግዑ ይቤ ዮሐንስ ሰንኮሪስ ሶበ ርእዮ ለክርስቶስ። ነዋ በግዑ ይቤ ዮሐንስ ድንግል ሶበ ርእዮ ለክርስቶስ ቃል። ቤት እየመታ ነው ይሄዳል። የሚገርም የሚገርም ቤት ነው እየመታ ሄደው። ይሄ የቅኔ ድርሰት ነው። የቅኔ ምልከታ ነው። በዕለተ ሰንበት እኮ የማሕሌቱ መጀመሪያ ይእቲ ማርያም ትባላለች። ቤት እየመታች ነው የምትሄደው። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ። ቤት እየመታ አይደል? ከመ ይምሐረነ ያስተርኢ ኂሩቱ በላዕሌነ እያለ ነው የሚሄደው። ቤት እየመታ ነው። በጣም በሌላ ቦታ ላይ ብዙ ቤት እየመቱ የሚሄዱ ነገሮች አሉ። አንድ ዝማሬ አለ፣ ደስ የሚል ዝማሬ፣ ሁሉም ደስ ይላል። ግን ደግሞ የበለጠ ቤት እየመታ ደስ ይላልና የሰኔ ሚካኤል ዝማሬ ነው። ሰኔ ሚካኤል ብዙ ጊዜ ከዘመነ ዕርገት ጋር ስለሚያያዝ በዓሉ የቅዱስ ሚካኤል ነው። ያን አገናኝቶ ነው ቅዱስ ያሬድ የደረሰው። ሊቃውንቱ ለሰኔ ሚካኤል አዘጋጅተውለታል። ምን ይላል? ለወልደ አብ ዘኢይሰዓር መንግሥቱ በንፍሐተ ቀርን ውስተ ሰማያት ዕርገቱ ምስለ ሚካኤል መልአክ የበቡ ሎቱ ልዑላነ ኃይል ተፈሥሑ በመዊኦቱ ኃይላተ ጸላኢ ተአተቱ እምፍኖቱ ኅብስተ ሕይወት ክርስቶስ ውእቱ ጽዋዐ መድኃኒት ናሁ ዝንቱ በግርማ መንግሥቱ በግርማ መለኮቱ ዐርገ ሰማያተ በሐዳስ ትስብእቱ አብ በወልዱ ተፈሥሐ ቦቱ ሶበ ዐርገ ወልድ ፈጺሞ ለዳዊት ትንቢቱ አንበሮ ዲበ መንበሩ ዘመፍርህ ርእየቱ ይላል። ቤት እየመታ አይደል የሚሄደው? በቃ አዎ፣ እንዲህ እያደረገ እየቀመረ ነው የደረሰውና ስለዚህ ቅዱስ ያሬድ ቅኔ ያውቃል። ሊቃውንቱ ደግሞ በየጊዜው እያራቀቁት ሄደዋል።
ምንድን ነው ቅዱስ ያሬድ ያላደረገው ነገር ምንድን ነው? ቤት ነው። ያው ወደ ዜማው ስላጋደለ የቅዱስ ያሬድ አብዛኛው ዜማው ላይ እየሰራ ነበረ እና ቅኔውን ግን አመላክቶ አሳይቶ ለባለቅኔዎች ለሌሎች ትቶ ነው እንትን የሄደው እና ቤት ስላልሰራ ነው፣ ቤት ስላላስቀመጠ ነው እንጂ እኮ ቤትና ዜማ ልክ ላይ ነው ቅዱስ ያሬድ እንትን ያላለው እንጂ ቅኔው የሱ ነው ሲጀመር። ዘዘ ቅኔ፣ የጎንጅ ቅኔ፣ ዋሸራ የቅኔ መንገዶች የቅኔ ቦታዎች ናቸውና ጌቴ ገሞራው ወይም ደግሞ ብሩኬ የሚባለው ያው ሰምና ወርቅ ነው። እያንዳንዱ ስም አላቸው። የጎንጅ ቅኔ የሚባለው ደግሞ በይዘቱ ድብቅ የሆነ እጅግ ለባለቅኔው ከባለቅኔው ውጪ ሌላው ሊፈታው የማይችል ዘዘ ወይም ጎንጅ የሚባለው ያ ነው እና ባለቅኔዎች ብቻ ሊፈቱት የሚችሉት መንገዱ ብዙ ስለሆነ እንግዲህ የቅኔ ማሰሪያው የብዙ የጥበብ ውጤት ስለሆነ በተለያየ መንገድ ሊያስረው ወይም ደግሞ የሆነ ቦታ ምስጢሩን ሊይዘው ይችላል እና በእንደዚያ መልኩ የተዘጋ ወይም ደግሞ የተቆለፈ ስለሆነ ይሄኛው ዘዘ የሚባለው ይከብዳል። ሰምና ወርቅ ወይም ቡሩኬ የሚባለው ደግሞ በዚህ በዋሸራ በመሳሰሉት የሚገኘው ሰምና ወርቅ ቁልጭ ያለ ልክ እንደው የአቤልንና የቃየልን መስዋዕት ታውቃላችሁ እንግዲህ ቃየል የማይረባውን የማይጠቅመውን ወይም ደግሞ እግዚአብሔር አይበላው ብሎ ከአለበት ዝም ብሎ የማይጠቅመውን ሲያመጣ፣ አቤል ደግሞ ንጹህ ነገር ነው ለእግዚአብሔር መቅረብ ያለበት፣ ለእግዚአብሔር የሚሰጠው ንጹህ የሆነ ነገር ነው ብሎ እንዳመጣ ሁሉ በዚህ በሰምና ወርቅ በሚባለው ደግሞ ጥርት ያለ እጅግ በጣም ብዙ ምርምር ያለበት ቁልጭ ያለ ሰምና ወርቅ።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባሕ ለዘበስብሐት